ቃላችን የሚናገረው ምንድን ነው? የከፍታ ምን አመት፣ የከፍታ፣ እስቲ የከፍታ አመቴ፣ ይህ አመቴ፣ ይህ አመቴ የውርደቴ ሳይሆን የከፍታ አመቴ። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የሚለው ቃል በሕይወቴ ውስጥ ይሰራ ዘንድ አምኜ ተቀብያለሁ። ኧረ አሜን። By the way፣ በአንድ ጉባኤ ውስጥ በመኖራችሁ ብቻ አይደለም አንድ ነገር ለውጥ ያለው። በጉባኤ ውስጥ መምጣታችሁ በጣም ጥሩ ነው። First step ነው። ነገር ግን በጉባኤ ደረጃ ስትመጡ ለመለወጥ ነው። አሜን። ዛሬ እግዚአብሔር ይናገረኛል ብላችሁ ከመጣችሁ መጀመር አንድ ይሄ እንትናችሁን አሳይታችኋል ማለት ነው። ፊልጶስ ሳይጠራ በፊት ምን አልኩ? ከበለስ በታች አየሁ አለ። ስለዚህ እግዚአብሔር ለካ ሳንመጣ በፊት attitude ኣችንን ምን ይላል? ስለዚህ 1000 ሰው መሀል 10 ሰው ሊሆን ይችላል ያ ነገር በህይወት ውስጥ የሚያገኘው። ለምን? እኛ የእግዚአብሔር ሕዝብ አይደለን? ሁላችንም በ right የሆነ attitude ከመጣን ግን የእግዚአብሔር ነገር የመጣው ለሁሉ አገኛችሁ። ቅድም ስናገር ነበር። በሐዋርያት ጉባኤ ውስጥ መንፈስ ቅዱስ ሲመጣ እየነጠለ 12ቱን አይደለም ያገኘው፣ 120ውንም የእግዚአብሔር ነገር አገኛችሁ። አያችሁ፣ የእግዚአብሔር ነገር ለካ ወደ ቤቱ ሲመጣ፣ ወደ ቃል ሲለቀቅ፣ ወደ ህይወታችን ውስጥ ሲገባ ለካ የሚሰራው ለማን ነው? ለሁሉም ነው የመጣው። ለተቀበለው ግን ይሰራል። ኧረ አሜን። ስለዚህ ስትመጡ faith active ካልሆነ፣ እምነት ካልሆነ፣ እውነቴን ነው የምላችሁ አብራችሁን ለረጅም ልትጓዙ ትችላላችሁ። ነገር ግን የተካፈልነው ነገር ላትካፈሉ ይችላል። ይህንን ማወቅ አለብን። ስለዚህ የተካፈለውን ለመካፈል መሄድ ያለብኝ ነገር አለ ማለት ነው። ያንን ነው የምናሳየው። ፈረስ ምንድን ነው ያደርሳል እንጂ አይዋጋም ደግሞ የሚል አባባልም አለ አይደል በአማርኛ? እና ፈረሱን ተጠቅመህ እዛ ጋር ትደርሳለህ። ውጊያውን ግን የምትዋጋው ማለት ነው አንተ ነህ፣ አንተ ራስህ ነህ። ፈረሱ የተጠቀምከው ለምንድን ነው? ፈረሱ ወደዛ ነገር እንዲያደርስ ነው። Still ፈረሱ ቢሮጥም ጎበዝ ቢሆንም፣ ነገር ግን ውጊያውን የምትዋጋው ማለት ነው አንተ ነህ። አያችሁ። ስለዚህ ወደዚህ ነገር ውስጥ ምን ማለት አለብን? መምጣት አለብን። ኧረ አሜን። ለዚህ በ family ደረጃ ልናየው እንችላለን። በ church እና በአገርም በተለያየ ደረጃ ልናየው እንችላለን። እና ብዙ ነገሮችን በዚህ መልኩ እንድናይ ሰሞኑን ወይም ደግሞ ቀጣይ ነገራችንን የምናየው የ proclamation የአዋጅን አስፈላጊነትና አዋጅን apply የማድረግ፣ የመናገር፣ አመንኩ፣ ስለዚህ ምን አልኩ ተናገርኩ። በሰላው ይሄ ምንድን ነው በሰለለ ነገር ሳይሆን በ declaration spirit፣ በአዋጅ ማንነት ጉባኤው ይህንን መልመድ አለበት እናንተ ጋር እንዲመጣ ማለት ነው። አሜን። ለምን እናንተ አዋጅ ነጋሪዎች ናችሁ። እንደ አማኝ we are ምንድን ነው priest ነው፣ የንጉሥ ካህናት ምን ይላል ቅዱስ ሕዝብ ይላል ማለት ነው። ስለዚህ በክርስቲያን ቃል ውስጥ የአዋጅ የሚለው ሀሳብ በጣም ይሄ decree የሚለው በጣም publicly የሆነ authoritative የሆነ declaration። ይሄ declaration an official order ነው። Decree ሲመጣ officially ያ ነገር ተደርጓል ወይም ታውጇል። ስለዚህ ያ ነገር መከበር አለበት። እግዚአብሔር ሰማይ ይሁን ሲል ሰማይ ይሁን ይሁን በሚል አይደለም። With authoritative declaration declare አደረገ፣ ተናገረ፣ አወጀ። ያም ነገር ምን አለ ሆነ። እግዚአብሔር በሕይወታችን ውስጥ ይህንን ነገር ከቃሉ ጋር መለማመድ አለብን። ለአዋጅ የሚያስፈልጉንና አዋጅ የሚያመጣውን ጥቅም በሕይወታችን ውስጥ ለማየት ነው የምጥረው። ይሄ ግንዛቤ ከሌለ ያ እግዚአብሔር እንደፈቀደ ያድርግ፣ እሱ እግዚአብሔር ነው፣ የሚያሻውን አድርግ ብለህ እንደ ኤሊ እንዳትሆን፣ እንደ ኤሊ እንዳትሆን እግዚአብሔር ሊያድንን ማለት ነው። ኧረ አሜን። ስለዚህ prayer ኡ warfare እንዲኖረው ውጊያና የመናጠቅ ጸሎት፣ የመናጠቅ አዋጅን በሕይወታችን ላይና በ church ኣችን በአገራችን ላይ ሁሉ በኢትዮጵያ በኤርትራ ላይ እንደው በቃ ሳይሆን prophetically እግዚአብሔር የሚያውጅ በጀርመን ላይ ማወጅ፣ በኢትዮጵያ በኤርትራ ላይ ማወጅ መጥቀም የምትችሉት by the way curse ን እየለቀቃችሁ ሳይሆን blessing ን እየለቀቃችሁ ነው። አገራችሁን ከወደዳችሁ ማወጅ ያለባችሁ እግዚአብሔር አገሪቷን prosper እንዲያደርግ ማወጅ ያለባችሁ። ጀርመን prosper ስለሆነች ነው የመጣው። ይህንን ማወቅ አለ። ለምን መጣ? ነገ ትመለሳለህ ብትል እኮ ተሰልፈህ ነው የምታጸልየው አይደል? እውነታ reality ን መካድ የለባችሁ። ለምንድን ነው የመጣችሁ ስትል summer time የእኛ ሀገር አይበልጥም። 12 months of sunshine የሚባል በየቀኑ ይሄ ብርድ እያልክ እኮ እየኖርክ ነው። ማወቅ አለብህ። ይሄ ብርድ ይሄ በረዶ እያልክ እየኖርክ ነው። ለምን ትኖራለህ? አትሄድም። እንሸኛለን። አትሄድም። ለምን? የተሻለ financially ያለውን ነገር ሁሉ ምድሪቷ ላይ ሰርተህ ለውጥ ማግኘት ስለቻልክ፣ ለእናት ለአባት ለዘመዶች መርዳት ስለቻለ ያንን መርጠህ ብርዱን ችለህ እየኖርክ ነው። ያ የሚያሳየው ምንድን ነው? ምድሪቷ በመባረኳ ምክንያት አንተ መጣ። አገርህ ከወደድክ ለአገርህ በረከት ከሆነ አንተ ብቻ አይደለም ሌሎች ይመጣሉ። Same thing። ልዩነቱ ምንድን ነው ስትሉ የአገሪቷ በቂ ነገር መኖር ሰውን ወደዚህ እንዲመጣ አድርጎታል። ባለፈው ጓንታናማ የሚባል ዜና አይታችኋል። ሜክሲኮ ጥሰው ህዝቡ እንዳለ ተነስቶ ከፖሊስ ጋር ይታገላል እና ውሃ ይረጫሉ፣ ይታገላል እና ይደባደባሉ። እነሱን ለማስቆም ምንድን ነው ያ ሁሉ ሰው ሲደባደብ የነበረው ወደ አሜሪካ ለመሄድ ነው። Green ተዘጋብ። ለምን እዛ ሄዶ ህይወቱን እንዲለውጥ። አያችሁ፣ በረከት በህይወታችን ላይ በረከቶችን በመናገር ነገር ይህንን በአገር ደረጃ ታይቷል። Personally ህይወታችሁ በቃ የተጠቃና poverty ከሆነ ማለት ነው፣ ሀሳብ ድህነት፣ ንግግር ድህነት፣ presence of God የሌለብህ፣ በአንተ ዙሪያ ምንም የሰማይ ለዛ ከሌለብህ አንተ ጋር ይመጣል። እሺ አገኛችሁ? በሀገር ነው ያሳያችሁ አይደል? በሰውነት ደግሞ ላሳያችሁ። ሰው ወደ እናንተ መጥቶ ለመፈወስ፣ ሰው ወደ ህይወታችሁ መጥቶ ለመጽናናት፣ ሰው ወደ እናንተ መጥቶ አብሮ ለመጸለይ፣ ቢያንስ የእግዚአብሔርን ቃል ለማውራት ካልቻለ ማይመጣ ተመጥቃት ውስጥ ነን ማለት ነው። ደሀ ሀገር ነው እንዲህ የምታስበው። ስለዚህ ብዙ ነገሮቻችን መለወጥ አለባቸው። ኧረ አሜን። ህይወታችን totally መለወጥ አለበት። እሷን ባላያት መባል የለብን። ወደ እሷ መሄድ አለብኝ። ለምን? ወደ እሷ ሲሄድ በረከት አለ፣ የእግዚአብሔር ነገር አለ። ወደዛ ማንነት ውስጥ መምጣት አለብን። ስለዚህ የ proclamation እና የ declaration ዓላማው እና የሚያመጣውን ውጤት በህይወታችን ላይ መረዳት አለብን። በ proclamation እንግዲህ ቦታውን እንዲይዝ ባለፈው አንዳንድ ነገሮችን ስናገር ነበር። ይሄ የእግዚአብሔር ባህሪ ነው። የማወጅ ባህሪ የእግዚአብሔር ባህሪ ነው። ግን ሁለቱን ወደፊት እያነሳው የሚሄደው ምንድን ነው? በሞራል ላይ የተደገመ ወይም ደግሞ ይሄ positive thinking ወይም ደግሞ optimistic ከመሆን የሚነገረውን አይደለም። ሁለቱን ለይታችሁ እንድትሰሙን በጣም እፈልጋለሁ። እኔ እያስተማርኩ ያለሁት faith inactive ሲሆን እምነት ከመስማት፣ መስማትም ከምን? ከእግዚአብሔር ቃል ከሚለው አንጻር ነው የማስተምረው። ለምን in ሳይንሱ ከ optimistic መሆን መቼም በ negative ከመሆን positive መሆን መልካም አይጎዳም፣ አይጎዳም። ነገር ግን የእግዚአብሔር ሲሆን ደግሞ መነሻ አለ። ለምሳሌ ምንም መነሻ ሳይኖረው እግዚአብሔርም ሳይናገር ማለት ነው የሆነ ነገር ብትሉ ያ ነገር ምን አይሆንም ወይ ሊሆንም ይችላል። በአጋጣሚ ነገሮች ግን አይሆንም እንበል። ካልሆነ ከዛ በኋላ ሰዎች እግዚአብሔርን blame ለማድረግ ይነሳሉ። መጠየቅ ያለብን እግዚአብሔር ተናግሯል ወይ አንድ ነገር። ከዛ አንጻር ህይወታችንን ማድረግ ያለብን እግዚአብሔር ሲያውጅ በራሱ ተማምኖ ያውጃል። ኧረ አሜን። የእግዚአብሔር አዋጅ የሚጀምረው ከራሱ። እስቲ እግዚአብሔር በሉ ንግግር፣ አዋጁ፣ ቃሉ ራሱ ተማምኖ የሚናገረው ቃል ነው። ኧረ አሜን። እኔ የምናገረው ቃል የምፈልገው ሳያደርግ በከንቱ ወደ እኔ ምን አይልም፣ አይመለስም አይልም የእግዚአብሔር ቃል። Okay፣ ይህ ኢሳያስ ላይ አለ አይደለ? ኢሳያስ 55 ላይ፣ ያ 55 ላይ ማየት ትችላላችሁ። ከአፌ የሚወጣው ቃል ቁጥር 11 እንዲሁ ምን ይላል? ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ሰዓት ስለሌለ ነው በጣም ሮጠው፣ ግን እነዚህ ነገሮች principle ስለሆኑ ማየት አለብን። እግዚአብሔር ሲናገር ራሱን ተማምኖ፣ እስቲ እግዚአብሔር ሲናገር ራሱን ተማምኖ፣ እኔ የምናገረው ቃል የምሻው ነው የሚያደርገው። Proclamation እግዚአብሔር ከማድረጉ በፊት ራሱ ተማምኖ ነው። ለምን? Self existent፣ ራሱ በራሱ የቆመ፣ በራሱ አምላክ የሆነ፣ ጅማሬ የሌለ፣ ራሱን የተማመነ እግዚአብሔር ስለሆነ ይህንን ከእኛ ጋር መለየት አለባቸው። ሁለቱን መለየት አለባቸው። አንዳንድ ሰዎች የእግዚአብሔርን ቦታ ለመውሰድ ሲጣጣሩ ስለማይ እንደሱ አይደለም። እኛ እኔ ማለት አንችልም። የእኛ ነገር ሁሌ የተያዘው ከእሱ ጋር። ኧረ አሜን፣ ኧረ አሜን። እግዚአብሔር ስለተናገረ ነው ምን እናገር difference ኡ። አሁን proclamation ከመምጣቱ በፊት ይሄ foundation ኑ ማወቅ አለብን፣ መሰረት። አያችሁ፣ ይሄ መሰረት ከሌለን ማለት ነው ኪሳራ ነው የምንሆነው። Prophetically አይሰራም። ነብይ እያልክ እንትን የምትለው ምንም ምንም አይሰራም። ለምን? በእግዚአብሔር ቤት ውስጥ እግዚአብሔር የተመረረበት አንደኛው የ prophetical movement ምንድን ነው? እኔ ሳልል የሚናገሩ። አገኛችሁ? ቃሉ እንደሱ ነው የሚለው። እኔ ሳልላቸው ትንቢትን ምን የሚሉ የሚናገሩና ሕዝቤን ምን የሚሉ የሚዋሹ፣ ሰላም ሳይኖር ሰላም የሚሉ ይላል። ሰላም ምን ሳይኖር። ለምን? ያ declaration ከማን መምጣት አለበት? ከእግዚአብሔር። እኛ ምንድነን ማለት ነው? ድምፅ። ኧረ አሜን፣ ኧረ አሜን። የሰማነውን ነገር ኢየሱስ ይኸውላችሁ effective የሆነው አባቴ ሲሰራ እኔ ደግሞ እሰራ። ኢየሱስ በምድር ላይ ምንድን ነው effective ያደረገው ስትሉ ከአምላክነቱ ባሻገር በእሱነቱ ምንድን ነው የምናየው ስትሉ ከአምላኩ ጋር alignment ሆኗል ማለት ነው። Declaration ከመምጣቱ በፊት እኛ ራሳችን ማለት ነው ከእግዚአብሔር ጋር ያለን relationship ወሳኝነት አለ። ኧረ አሜን። አያችሁ የምንጋጠምበት ዝም ብሎ አይደል። አሁን አየር ላይ የሚነገሩ ብዙ ነገሮች አሉ። ብዙ optimistic የሆኑ positive thinking ይሆንልኛል ብሎ ብሎኝ አይሆንልኝ፣ እንትን ሆኖ እንደዚህ አትሞትም ተብሎ ሞተች እንትን እና እግዚአብሔር ቤት ውስጥ disappointment እና mess አለ። ይሄ የምናየው አይደል? አሁን መጠየቅ አለብን። ለምን እግዚአብሔር ስለማይሰራ ነው አይደለም። ከኋላ መሆን አለብን። My God፣ ስለ faith በጣም እንደገና አንስተን መማር አለብን። አሜን። ድርቅ መድረቅንና እንትን no አለ ጳውሎስ። ምንድን ነው ያለው? ሰዓት ስለሌለ ይህን ብቻ ልንገራችሁና ሐዋርያት ስራ ላይ ምንድን ነው ያለው? ምናልባት ቃሉን ለመስጠት ያህል እንጂ በቃሌም መናገር እችላለሁ። ግን ምናልባት ይዛችሁ ለምትጽፉ ሰዎች ምዕራፍ 27 ላይ ያለውን ቃል ነው ብዙ ጊዜ የምናገረው። የጳውሎስ ሆይ አትፍራ፣ ከቁጥር 24 ጀምሮ በቄሳር ፊት ልትቆም ይገባል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ፣ እስቲ እንደተናገረኝ በሉ፣ እንዲሁ፣ እስቲ ጮክ ብላችሁ እንዲሁ እንዲሆን እግዚአብሔርን አምነው። ኧረ አሜን አለ። ወደፊት faith ን እንደገና አንስተንና ምንድነው መነሻው? የጳውሎስ ድፍረት። ይሄ ድፍረት ነው፣ ድፍረት ድፍረት አለ። ይህንን ላይ ይሄ ጉባኤ መለየት አለበት። ኧረ አሜን አለ። ድፍረት አይደለም፣ አትሞቱ ሲል positive thinking አይደለም፣ optimistic አይደለም። Foundation አለው፣ መሰረት አለው፣ የሰማው ነገር አለው፣ የያዘው ነገር አለው። ያንን ይዞ ነው የሚሟገተው። ኧረ አሜን አለ። የብዙ ጊዜ ሙግት እግዚአብሔር ቤት ውስጥ ያለው ነገር በቃ እንድትሄድለት። አንዳንድ ሰዎች እንዲሄዱ እንደዚህ ሲነግሩን አቅጣጫና እቃ ምናምን እንደዚህ ምንድን ነው shopping ውስጥ ወይ ምናምን የሚሰሩ ሰዎች ሲነግሩኝ ምን ይላሉ? እቃ ይጠፋባቸዋል አይደል? እቃ Milch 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 የት ነው ትዞራላችሁ። አንዳንድ marketing ውስጥ ቦታውን አታውቁትና ትዞራለህ። ስልችት ሲል እኔ ሄጄ ልጠይቅ እና wo Milch ምናምን wo kann ich finden ምናምን ስል የት ነው ስል የመረራቸው ያገኟቸዋል። እና እንደዚህም experience ያላቸው ነገር እና ምር ሲል በዚህ ጋር ይመጣል ሰው እንዲሄድ የተፈለገው ምንድን ነው? እንዲሄድ በቃ ሰው ከዛ እሷን አምኖ ምን ይላል? ይሄዳል። የለም ከዚህ የሚቀጥለዋል እና ያጋጥማል። ሬቬ ላይ ግን ያየሁት ሬቬ ላይ አብረው ሄደው ፈልገው እዛው ቦታ ያመጣል።
እስካሁን ያየሁት ሬቬ ላይ ጥሩ ያየሁት እና እዛ ሄደው ፈልገው ይሄው ይለዋል። Danke፣ በጣም አመስግኝ ይሄዳል። ሌላ ቦታ በዚህ ጋ ይለዋል፣ በዛ ጋ ይለዋል እና ያንከራትተዋል። ምን ማለት ነው? ሂድልኝ ነው፣ አትጨቅጭቀኝ ነው። ዝም ብለህ ሂድ። ዋናው በዛ አያችሁ፣ አይሰራም ማለት ነው። ብዙ አገልግሎቶች ዛሬ ምን እየሆኑ ነው መሰላችሁ? እስቲ ለድምፀት በቃ ሄደ፣ በቃ ሄደ፣ አለቀ፣ ሄደ፣ ሄደ፣ አለቀ። ከዛ በኋላ ኧረ አላለቀም፣ አልቋል ብዬሻለሁ፣ ሂጂ በቃ። መሮታል፣ እሱ መሮታል። አያችሁ፣ ጳውሎስ ድርቅና አይደለም ያስተማራቸው። በሌሊት መልአኩን ልኮ እግዚአብሔር ከዚህ መካከል ማንም እስቲ አይጠፋም ብሎኛል። ኧረ አሜን። Declaration ኣችሁ ከዚህ መጀመር አለበት። ኧረ አሜን። አዋጃችሁ ከዚህ መጀመር አለበት። የሰማችሁት ነገር መኖር አለበት። የተቀበላችሁት ቃል መኖር አለበት። ሬማ የሆነ ነገር መምጣት አለበት። ውስጣችሁ እግዚአብሔር ጴጥሮስ አንተ ከሆንክ እስቲ ና በለኝ በል። ከዛ ሁሉም ወጡ እንዴ? ጴጥሮስ ጋር ነው ቃሉ የመጣው። ስለዚህ ጴጥሮስ ብቻ ወጣ። አልዓዛር ና ሲል አልዓዛር ብቻ ነው የተነሳው። ኢየሱስ እኮ እዛ አለ፣ ሁሉም ማስነሳት ይችላል። ያ ቃል ግን የመጣው ለማን ነው? ለአልዓዛር ነው። ነጥሎ አንቀሳቀሰው። ኧረ አሜን አለ። በሕይወታችሁ ውስጥ አንድ ነገር ነው ማድረግ ያለብን። ስለ declaration ከማወጅ በፊት ወደፊት እናያለን። ይሄን ይሁን፣ ይሄ ይሁን፣ ይሄ ይሁን ከማለታችን በፊት አንድ መሰረት መያዝ አለብን። የእግዚአብሔር ቃል። እግዚአብሔር በሬማ በሌሊት በቀን እንዴት ይገለጣል የሚለውንም ማሰብ አለብን። በሰው ሊናገረን ይችላል። በሌሊት ሊናገረን ይችላል። በመልአክ ሊናገረን ይችላል። በአላማኝ እንኳን ሆኖ ምን ሊል ይችላል? ሊናገረን ይችላል። በልጆቻችን ሊናገረን ይችላል። ያ ግን ከጀርባ ያለው ማን መሆን አለበት? እግዚአብሔር። እግዚአብሔር በልጄ በኩል ተናገረኝ። እግዚአብሔር በእውነት ይህ እግዚአብሔር ነው፣ ስለዚህ አምነዋለሁ፣ የተናገረኝን ይፈጽማል ስንል ያ ነገር ይሆናል። ዛሬ ይህንን ይዛችሁ ምን ይዣለሁ? ምን ይዣለሁ? ዝም ብዬ ከዚህ በኋላ ይህ ጉባኤ እንዲህ መፎከር የለበትም። ምን ይዘሃል? በእጃችሁ ላይ ምን ይዛችኋል አላቸው። ሁለት ዓሣ አምስት እንጀራ። እግዚአብሔር እኮ በባዶ እኮ የሚጠራ እኮ ነው። ወደፊት እናያለን ስለ ፌሊክስ። በባዶ የሚጠራ ነው። ነገር ግን አንድ ነገር ጠየቀ። ምንድን ነው ያለ? ጥቂት ነገር አለ፣ እኔና ልጄ በልተን የምንሞተው፣ አምጪው። የያዘችው ነገር አለ። አያችሁ፣ እግዚአብሔር ሳይናገር ምን አይል አይሰራም። እስቲ እግዚአብሔር በሉ፣ ሳይናገር አይሰራም። ይሄ የእግዚአብሔር ባህሪ ነው። አሁንም ሰዓት ስለሌለ ነው ጥቅሱን ያልሰጠኋችሁ። ከመሆኑ በፊት ይናገራል እግዚአብሔር። እንደሱ አይደል የሚያሳየው? ኢሳያስ ላይ 42:9 ላይ ሳይሆን በፊት ምን እላለሁ? እናገራለሁ። ስለዚህ የእግዚአብሔር ባህሪ ይናገራል። ከተናገረው ጀርባ ደግሞ ቃሉን ይፈጽም ዘንድ ምን ይላል? ይተጋል። ይሄ የእግዚአብሔር ባህሪ ነው። ስለዚህ ወደ declaration እና ወደ ከፍታችን ስንሄድ የእግዚአብሔር ባህሪ አውቀን ወደ ከፍታችን እንሄዳለን። ለምን? እግዚአብሔር ለከፍታ ብሎ ካለ ለከፍታ ነው የሚወስደን። መንገዱንም ደግሞ ምን ይላል? ያሳያል። ከነአን ብሎ የሆነ ቦታ ላይ አይጥልሽም፣ ግን መንገዱን ምን ይልሻል? ይመራሻል። መራቸው። በምድረ በዳ ምን አላቸው? መራቸው። ኧረ አሜን ሃሌሉያ። ለምንድን ነው የሚመራቸው? ወደ destiny ያቸው ምን ለማለት? ለማድረስ። እሱ እግዚአብሔር ከሆነ የሚናገረን ይመራናል፣ መፍትሄውን ይሰጠናል፣ መንገዱን ይሰጠናል። በኢየሩሳሌም ትናገራለህ፣ ከአንተ ጋር ነኝ፣ አትሞትም። ከዚህ ቃል አንጻር ተነስቶ ያውጅ ነበረ። ክብር ለእግዚአብሔር።